አላት ምን ሰሩ ማናላት ለሚሉ ለአገር።
ሰላም ሰላም፣ ለተከበራችሁ ተከታታዮች፣ ለምትሰጡኝ ሀሳብ like፣ comment፣ share ከልብ ነው የማመሰግነው። ዛሬ ለኡስታዝ ጀማል፣ I think ካልተሳሳትኩኝ ናይሮቢ ውስጥ ነው የሚኖረው እና በጣም ያሳዝናል። ለገንዘብ ብለህ ህልናን ስሸጥ እንዲህ በጣም የወረድክ ሰው ነው ለካ። በጣም ያሳዝናል። ምክንያቱ ጠቅላይ ሚኒስትር መለስ ዜናዊ በአባይ ጉዳይ መተቸት ማለት የእናትህን ጡት መንከስ ማለት ነው። ምክንያቱም ለስንት ዓመት ያልተደፈረ አባይን የመሰረት ድንጋይ የጣለ ጀግና ነው። ስለዚህ በአንተ የሚነሳ አይደለም እና በጣም የኢትዮጵያ ሕዝብ በጣም ነው የታዘበክ። 130 ሚሊዮን ሕዝብ ታዝቦሃል። መለስ ሊሸጠው ነበር ስትል በጣም ያሳፍራል። እንዲህ ለካ በሆዱ የሚኖር ሰው ነህ፣ ተከፋይ። ብልጽግና ለሰጠክ የ3 ወር ፕሮፓጋንዳ ስራህን ጀመርክ። ሁሉ እናውቃለን እኮ ሂሳብ ውስጥ የገባ ለ3 ወር ተብሎ ለውሸት ማለት ነው። በጣም ታሳዝናለህ። በተጨማሪ አባይ ግድቡ በሁሴን ሙባረክ ጊዜ አይደለም የነበረው። ይሄ ነጭ ውሸትህ ማለት ነው። በ Arab Spring በኋላ፣ ከ Arab Spring በኋላ በመሐመድ ሞሪስ ለአፍሪካ አንድነት ስብሰባ ወደ ኢትዮጵያ ሲመጣ ጠቅላይ ሚኒስትሩን ያመጡት ሀሳብ እኛ ማንምን መጉዳት አንፈልግም፣ ስለዚህ 50% እኛ እንሸፍነው፣ 30 ሱዳን፣ 20 ደግሞ ግብፅ እና አብረን እንጠቀም፣ አብረን እንደግ ነው ያሉት። ስለዚህ በጣም የገረመኝ የአስተዳደሩ ጉዳይ ደግሞ ከሶስታችን ኮሚቴ ተዋጥቶ አብረን የጋራ ኮሚቴ አዋጥተን በጋራ እንስራ፣ በጋራ ደግሞ manage እናድርገው ነው ያለው ጠቅላይ ሚኒስትሩ። እና በጣም ብልህ ሀሳብ ነበር። 50 ኢትዮጵያ፣ 30 ሱዳን፣ 20% ደግሞ ግብፅ፣ management ደግሞ አብረን ለሶስት ተዋጥቶ አብረን እንስራ ነው ያሉት። ግን ያንተ ውሸት በጣም ይገርማል። ለካ አማራ ሲተርት ምን አለ? አወቅሽ አወቅሽ ሲሏት የባልዋ መጽሐፍ አጠበች ያሉት ለካ እንዲህ ሰምቶ ነው። እና ኡስታዝ ጀማል በጣም የወረድክ ሰው፣ ለሆድ ስትል ጠቅላይ ሚኒስተሩን ያው መተቸት በጣም ያሳፍራል። እድሜ ልክህን ይጸጽታል እንጂ መለስ ለአባይ ጀግና ነው እና በጣም እንዲህ መተቸት መለስ ማለት ልክ የእናትን ጡት መንከስ ማለት ነው። እና ኡስታዝ ጀማል በጣም ወርደሃል፣ በጣም ወርደሃል።